ግቡ እስኪ ገባ ገባ በሉ። ቅድም እኮ አጀንዳ ይዤበት በእንቁራሪት ተብሎ አማራ ተሰደበ ብሎ ራሱን ባጀገነው ባያሎ ማን ነው ዮሐንስ ባያሎ ላይ topic ኤን ጨረስኩትና ዋናው የዮናስ akkam akkam Gadaa Bilisummaa jirra kinoo gaa innu kaasna qawwee keenya lafa qabsiisnee maal goona obboleessa qawwee keenya lafa qabsiisnee dhukaasaa irra ati xiyyiituma nu achi daddabarsi malee nuti dhukaasuudhaaf duubatti hin jennu warri Salaalee kun. Abbabaa bitaa mirga lolu shaayeen baay'attuun tolu jettee mii sirbire. Yaa Abbabaa Abbabaa bitaa mirga lolu shaayeen baay'attuun tolu jedhe. Abbabaa bitaa mirga lolu garanas garanis lola Abbabaan shaayeen baay'attuun tolu jedhe. Acbarbaariin hedduu keessa fiigduun hoo baay'atten toluu jechuudha sirbichi. Nuti akkasitti guddanne egaa yaa Abbabaa Abbabaa bitaa mirga lolu shaayeen baay'attuun tolu jenneetta guddannee garuma hunda qolanna gaa. Garuma hunda rukunnaa garuma hunda qolannaa. Yaa Alamuu Alamuu ilma qixxeessaa yaa muceceessaa akka fixeessaa jette sirbi. Yaa Alamuu Alamuu ilma qixxeessaa fixeessaa muceceessaa akka fixeessaa jette sanga. Yaa nagaa nagaa Girmaa Gammachuu oo Girmaa Gammachuu akkam jirra kinoo shakshaqxuun maal laman gootu jette Salaale. Shakshaqxuun maal laman gootu jette. Shakshaqxuun nama maalii jedhanii bilginnaa san hin dubbadhu jedhee tan malee shakshaqxuun waan naman gootu jedhe. Ijoolleen tokko tokko afaan Oromoon beektu Masfin afaan Oromoon beektu afaan Oromoon dubbattu naan jedhan. Eenyuttin dubbadha? Oromootti maalan dubbadha ani? Siyaasni gabaadha gabaa kanan gurguradhu warra biraatitti malee Oromootti maalan gurguradha ani? Na filadhaan dorgomaa jira moo aangoon barbaada? ጾም ነው እንዴት ዘፈን ግን በጣም ጎበዝ ነህ። ጾም ነው ወንድሜ፣ የምን ጾም ነው? ዘፈን ይከለክላል እንዴ? ጾም ደግሞ ስንት የሚከለከል እያለ በለው በለው ሰባ ሰገሊ ብሎ እየገጠመ የሚሳደብ ቄስ ባለበት ሀገር መስፍን ለምን ዘፈንክ? አጽያት ነው ካለኝ እግዚአብሔር ራሱ አጽያተኛ ነው ማለት ነው። እግዚአብሔር እኔን አጽያተኛ ነው ካለኝ አይለኝም። ከሽቱ ኦሮሚያ ኩሽቲ ኦሮሚያ galatoomi yoo as keessa jiraatte ulfaadhu። ወንድሞቼ እንዴት አመሻችሁ? እንደምን አመሻችሁ? እንዴት ዋላችሁ? ጥይቴን በአማርኛ ነው የምተኩሰው። በኦሮምኛ ሲሆን የሰላምታ የቤተሰባዊ ንግግር ነው የማወራው ለኦሮሞ ሕዝብ እንጂ ፖለቲካ አላወራም። ምክንያቱም እኔ ፖለቲካ ማውራት የምመጣው ከኦሮሞ በተቃራኒ ላለ አካል ነው። ፖለቲካዬን ሸጬ ወይ ለማሳመን ወይ debate ለማድረግ ወይ ለመከላከል የምለፈልፈው እንጂ ከኦሮሞ ቤተሰቦቼ ጋር የምረጡኝ ዘመቻ ስለማላካሄድ ሲፈልግ በእግር ይሂድ፣ ሲፈልግ በአይሮፕላን ይሂድ፣ ሲፈልግ በሰማይ ላይ ይብረር። እኔ ኦሮሞን የሚጠቅም ነገር እሱ አምጥቶ ከሆነና እኔን ገሎኝ እንኳን ለኦሮሞ ደህና የተሻለ ነገር ካመጣ I don't care፣ ስሜት አይሰጠኝም። እኔ ማንም ይምጣ ማንም ቶሎሳም ይምጣ አራርሳ ቅጤሳም ይምጣ መገርሳ እኔ የስልጣን ችግር የለብኝም፣ የመንደር ችግርም የለብኝም፣ የሃይማኖትም ችግር የለብኝም። ለስልጣን አንዱ ወግኜ አንዱ አንተ የመንግስተ ሰማያት መንገድ ነውና ብዬ የምደግፈው የኦሮሞ ፖለቲካ የለም። ጃልመሮም ሆነ አብይ አህመድ ሆነ ጀዋር መሐመድ ሆነ በቀለ ገርባ ለኦሮሞ የተሻለ ነገር ማምጣት የሚችሉ ከሆነ እኔ ምቀኛቸው አይደለም፣ ይሳካላቸው ብዬ ነው የማልፈውና so በዛ መልክ ለምን ኦሮምኛ አታወራም ብሎ ለሚጠይቁኝ ምንድን ነው የማወራው የሚለው መልስ ለመስጠት ነው።
ለማንኛውም HR 666 ወይም HR 660 ኢትዮጵያ መንግስት ላይ ሊተኮስ የነበረው ጥይት ዶክተር አብይ በ11 ሰዓት ከ59 ደቂቃ ወደ ወያኔ መልሶ መተኮሱን በዚህ አድናቆቴን ላደንቅ። አቢቹ እኮ የአባ መላ ልጅ ነው። አሜሪካኖች በአንድ ደቂቃ በቃ እኛ okay የኛ ችግር ከሆነ ትግራይ የኛ ህዝብ ነው። ትግራዮች የውጊያ ማስፋፋት ካላረጉ እኛ ትግራይ እናት እንድትራብ እንድትጠማ አንፈልግም፣ እርዳታው በነፍ እንዲገባ ፈቅጃለሁ ብሎ መግለጫ ሲያወጣ የአሜሪካ እና የአውሮፓ መሪዎች በሰኮንድ በትዊተራቸው ላይ ወጡና ኳሷ አሁን ያለችው በወያኔ እግር ስር ነች የሚለውን በሰኮንድ ትዊት አረጉ። ይሄ በጣም ብልጥ ፖለቲከኛ፣ በጣም ብልህ ፖለቲከኛ፣ በጣም ማሰብ ስትችል ብቻ ነው ይህንን የምታደርገው። ነገር ግን ቅድም ሪኦት፣ ጋዜጠኛ ሪኦት አለሙ የሆነ ሰዎችን debate ታስደርጋለች። አንዱ መኮንን ዴናሞ የሚባል የሲዳማ ማህበረሰብ እዚህ ሚኒሶታ የሚኖሩ የዱሮ ወዳጄ፣ የአሁን የፖለቲካ አስተሳሰብ ልዩነት በአብዛኛው የታወቁት አቶ መኮንን በእኔ page ላይ ነበረ። እኔ ነበርኩ ያኔ ከፕሮፌሰር ፍቅሬ ቶሎሳ እና እሳቸውን አምጥቼ የኢትዮጵያን እጣ ፋንታ የነገውን ኢትዮጵያ የሚል ያስተዋወቅኳቸው ማለት እችላለሁ ለኢትዮጵያ ሕዝብ። እሳቸውም አይክዱም፣ ሕዝብም ስለሚያዳምጣቸው። ቅድም አዳመጥኳቸውና እሳቸውም አሁን በዚህ መልክ ነው እንዴ አሁን ኢትዮጵያን ህገ መንግስት ጽፈናል፣ ህገ መንግስት ህገ አራዊት አውጥቻለሁ የሚሉት አሜሪካ ማዕቀብ በመጣል ኢትዮጵያ ላይ ህግ አቶ መኮንን ይሄን ህግ ስለሚፈልጉ ማዕቀቡን የምጥልላቸው አቶ መኮንንን የጻፈውን ህግ ኢትዮጵያ ላይ ተፈጻሚ ካልሆነ ብለው ለምን ከዚህ ሁሉ አሜሪካ የሚገዛንን ሰው መርጣ እንድትሰጠን ለምን አትጠይቁም? አንዳንዶቻችሁ አሜሪካ ባለስልጣን እንድትሾምልን፣ ህገ መንግስት እንድትቀርጽልን፣ እሷ ለምን በቅኝ ግዛት ለምን እስከዚህ ድረስ ነው ራሳችሁን ዝቅ አድርጋችሁ የምታስቡት ማለት ነው። ለአሜሪካ ራሳችሁን የሰጣችሁትን ያክል ለእግዚአብሔር ራሳችሁን የሰጣችሁ አይመስለኝም። አንዳንዶቻችሁ ህገ መንግስት ተቀዶ እንዲጣል፣ ህገ መንግስት ተቀዶ እንዲጣል አሜሪካ ማዕቀብ ጥላ ህገ መንግስት አቶ መኮንን የሚያስቡትን ወይም አንዳንዶች አሁን ያለውን ህገ መንግስት የማያስቡትን የአባታችን የሚኒሊክ ባንዲራ፣ የአባታችን የኃይለ ሥላሴ ባንዲራ የኢትዮጵያ ህዝብ እንዲያውለበልብ አሜሪካ ጣልቃ ገብታ አብይን እጅ የምትጠመዝዝ ብላችሁ የምትመኙ ሰዎች ካላችሁ ለምን በቅኝ ግዛትን ግዢን አሜሪካ አንቺ የሚያስተዳድረን ሰው ሾሚልን ለምን ብላችሁ አትጠይቁም? ለምን እንደዛ ብላችሁ አትጠይቁም? በቃ አንቺ አስተዳድሪን፣ በቅኝ ግዛት መሪ ምረጪልን። ቆይ እኔ የምጠይቃችሁ አሁን አሜሪካ ማዕቀብ ጥላ የኢትዮጵያ መንግስትን እጅ መጠምዘዝ ትችላለች ብላችሁ ራሳችሁን ያሳመናችሁ አካላቶች እናንተ እድል ገጥሟችሁ የኢትዮጵያ መንግስት ብትሆኑ አሜሪካ አፈንድዱ ብላ ወደ ታች ማጎንብሱ ካለቻችሁ ታጎነብሳላችሁ፣ እንትናችሁንም ትሰጣላችሁ? እስኪ ንገሩኝ። እንዴት ሰው ክብሩን ራሱ ዝቅ አድርጎ ነገ የኢትዮጵያ መሪ ይሆናለሁ የሚል ሰው አሜሪካ እጅ ጠምዝዢልኝና ያለውን ስርዓት ያለውን መንግስት አንበርክኪልኝ ብለህ ከጠየቅ ነገም እኮ አንተን ታንበረክካለች አሜሪካ መጥታ የምትፈልገውን ፖሊሲ። አንተ ኢትዮጵያን ብሔራዊ ጥቅም አፈንድደህ ሸጠ ለመሸጥ እንኳን የምትፈልግ ከሆነ አሜሪካ ጆሮህን እየያዘች እንደምታሽከረክር አምነህ እኮ ነው አሜሪካን የምትለምናት። የኢትዮጵያ መሪ ብትሆን፣ የኢትዮጵያ ንጉሥ ብትሆን ነገ አሜሪካ ኢትዮጵያ ላይ የምትፈልገው ነገር ካለ አርግ ስትባል ማረግ ካልሆነ በስተቀር ዛሬ ይሄን ያህል አሜሪካ ላይ ልባችሁን ጥላችሁ ከኢትዮጵያ መንግስትና ከኢትዮጵያ ሕዝብ በላይ ህገ መንግስትና ህግ አውጪ ነገር በአሜሪካ ጣልቃ ገብነት እንዲፈጸምላችሁ የምትፈልጉ ድኩማኖች ነገ መንግስት ብትሆኑ ምን ነበር የምታደርጉት? ኢትዮጵያ የፈለገችውን ነገር በራሷ ማሰብ የምትችል አገር እንዳትሆን ከፈለጋችሁ እናንተ ነገ መንግስት ከሆነች አሜሪካ ነው በቅኝ ግዛት የምትገዛን እንጂ እናንተ አይደላችሁ። ግን ስራ መሪ ለመሆን ነው የምትፈልጉት አይደለም? እንደው ኢትዮጵያ ውስጥ መንግስት ለመሆን ነው የምትፈልጉት። አንዳንዶቻችሁ የፖለቲካ ፓርቲ የሆነ መንግስት ስርዓት እንደዚህ ስትሉ መቼም ሀገር ያለ መሪ የምትኖር ሀገር የለችም። መልአክ አያስተዳድረንም፣ ሰው ነው የሚያስተዳድረን። አብይ ላይ ይሄን ያህል ቆንጥጣ አሜሪካ የኢትዮጵያ መንግስት፣ እኔ ልንገራችሁ፣ ህወሓትን በሚዲያ ወጥቼ ስቃወም አንድ ቀን እንኳን እኔ እንጃ አንድ ቀን ሚኒሶታ በሆነ ቀን ለዛውም የወጣሁት ኦሮሞና አማራ አንድ ላይ ሰልፍ ይወጣሉ ሲባል ነው። የኦነግንና የኢትዮጵያን ባንዲራ እኔ የኦሮሞንና የአማራን ህዝብ ግንኙነት ለማጠናከር ስለፈለግኩ ብቻ የኦነግንና የአማራን ባንዲራ፣ የአማራ ልበላት፣ አሁን አማራዎችም ይዟትን ልበላት፣ እንግዲህ አማራ ሆናለች። የአማራ ብሔርተኞችም ይዟትን ልሙጥ ይዤ፣ ልሙጧን ባንዲራ ይዤ፣ እቺ የኦነግ ባንዲራና የአማራ ባንዲራ አንድ ላይ ቢቆሙ አማራና ኦሮሞ አይገዳደልም ብዬ ሰልፍ ወጥቻለሁ። በሕይወቴ አሜሪካ ውስጥ ስኖር የኢትዮጵያ ዕጣ ፋንታ መወሰን ያለበት በኢትዮጵያኖች እንጂ በሀያላን ሀገሮች ጆሮ በመቆንጠጥ ነገም ቢሆን እንደዛ እንደሚያደርጉን ስለማልፈቅድ አንድም ቀን አሜሪካ ላይ ሰልፍ በመውጣት አሜሪካ የኢትዮጵያ መንግስት ጆሮ እንድትጠመዝዝ ጥያቄ አቅርቤ አላቅም። እኔ በሕይወቴ ሉዓላዊነት የሚባል ጉዳይ አለ። የሀገሬ መንግስት ዲክታተር መንግስትም ቢሆን የውጭ ጣልቃ ገብነት ራስን በቅኝ ገዢነት አሳልፎ እንደመሸጥ ነው የምቆጥረው። እኔ ስነ ልቦናዬ እንደዛ ነው የሚያስበው። አቶ መኮንን ይሰሙኛልና ረቂቅ አዋጁ ይህንን ህገ መንግስት ሁሉ ቀዶ እንዲጣልና የአባታችን የሚኒልክ ባንዲራ፣ የአባታችን የኃይለ ሥላሴ ባንዲራ እንድትተከል ያግዛል ይላሉ። Serious እውነት? ታዲያ ለምን አህያ አያረጉንም እና እየተጫንን አሜሪካ አሜሪካ እያልን አባታችን ሆይ አሜሪካ የምትኖር በስምህ ይቀደስ፣ አንተ ያልከው ሁሉ ይሁን ብለን ለምን አንሰግድላቸውም? ይሄን ያህል ራሳችሁን አፈንድዳችሁ ወደ ታች ለአሜሪካ እንትናችሁን ትሰጣላችሁ እንዴ? ሉዓላዊ አገር መሆናችሁን እናንተ መሪ ብትሆኑ ኖሮ እኮ አሜሪካ ያለችዋን ነገር እየፈረማችሁ ነው የምትገዙን ማለት ነው። እውነቴን ነው ከበደ። አባታችን ሆይ አሜሪካ የምትኖር ብለን እንድንሰግድሉ የሚፈልጉ ኢትዮጵያኖች እንዴት ራሱን ብሔራዊ ሉዓላዊነቱ ዝቅ ያደርጋል? በአባቶቹ የሚኮራ ማንነት አለኝ የሚል ትውልድ እንደገና የአባቶቹ አልገዜነትን ክብር ለአሜሪካ ብሔራዊ ጥቅማችንን አሳልፈን መሪ ምረጭልን፣ ህገ መንግስት ቅረጭልን፣ አንቺ ቆንጥጠሽ መንግስታችንን ቅጪልን ብለን እንዴት እንለምናለን? ይህን ያህል ወርደን እስኪ ንገሩኝ ኢትዮጵያኖች። Okay፣ አሁን አሜሪካ እያንዳንዱ ጣልቃ እንድትገባና የኢትዮጵያ መንግስት እንድታሽከረክር ፈቀድን። አብይ ወርዶ እናንተ ስልጣን ላይ ብትወጡ ለአሜሪካ ነው የምትገዙት? ለኢትዮጵያ ህዝብ ነው? እስኪ ንገሩኝ። ወያኔዎች እኮ 27 ዓመት እዚህ እኛ ወጥተን መሬት ስትንከባለሉ የኢትዮጵያ ህዝብ የደም ዋጋ ከፍሎ ወያኔን ከስልጣን እስከሚያባርር ድረስ አሜሪካ ዲሞክራሲ ስርዓት ነው ኢትዮጵያ ውስጥ ያለው ብላ ነው እውቅና ስትሰጥ የቆየችው። ለምን? ወያኔዎች አፈንድደው አድርጉ የተባሉትን ስለሚደረጉ ማለት ነው። አፈንድዶ አሜሪካ አድርጉ ያለቻቸውን የወያኔ ባለስልጣኖች አፈንድደው ስለሚያደርጉ 30 ዓመት እየረገጡን የገዙን ለአሜሪካ ስለተንበረከኩ እንጂ ኢትዮጵያ ውስጥ የተሻለ ዲሞክራሲ የተሻለ ስርዓት ሆኖ አልነበረም።
አባይን ግድብ ገንዘቡን እየበሉ እድሜ ያራዘሙት መገደብና መጨረስ አቅቷቸው ነው መሰላችሁ? እሱን ገድቦ ከጨረሱ ከአሜሪካ ጋር እንደሚጣሉ ወያኔዎች ጠንቅቀው ያውቃሉ። ሆን ብሎ ግድቡ እንዲጓተት ግብጾች መቼ ነው መንጫጫት የጀመሩት? ግብጾች መቼ ነው መንጫጫት የጀመሩት? የአባይ ግድብ issue ሆኖ በአሜሪካ፣ በዓለም አቀፍ፣ በአውሮፓ ለስንት ጊዜ ለስብሰባ ግብፅ ዛቻ የአሜሪካን ትራምፕ አባይን በማፍረስ አለባት ግብፅ ብሎ በግልጽ ሜዳ ላይ የወጡት መቼ ነበር? መሰረተ ድንጋይ ሲጣል ያልከለከሉትን፣ 10 ዓመት አባይ ግድብ ቁጭ ስል አንድ ቀን ያልተናገሩትን ምን ነው አብይ ሲመጣ የተንጫጩት? ለምን ተንጫጩ? በአገሬ ሉዓላዊ ጥቅም ላይ የማረገውን ሁሉ አሜሪካንና ግብፅን አላስፈቅድም ብሎ ውሳኔ ሲያደርግ ይሄ dictator መንግስት ነው፣ ከውስጥ እሳት እናቀጣጥል ያሉት ጥቅማችንን እናስከብራለን ስላለ ነው አብይ። ይሄንን የማይገባው ድኩማን ፖለቲከኛ ካለ ሀ ብለህ ገና ትምህርት ቤት ግባና ተማር። መቼ ነው የዓለም አቀፉ ማህበረሰብ ጫጫታ? ወይም ደግሞ 27 ዓመት እኛ ዲሞክራሲያዊ አገር ነበርን፣ ምንም አይነት ችግር ደርሶብን አያውቅም። ማሪኝ ወያኔ ብላችሁ ይቅርታ ጠይቁ አደባባይ ላይ በሰልፍ። ማሪን፣ እኛ ሳናቅ ነው የተቃወምንሽ። ምንም ስህተት አልሰራሽም አንቺ፣ ምንም ስህተት አልሰራሽም። ምንም ምንም ስህተት አልሰራሽም። እኛንን ሳናቅ የታገልንሽ። አሜሪካኖቹ ለካ ማዕቀብ ያልጣሉብሽ ለዚህ ነው። እኛ ስንጮህ ዲሞክራሲ ምርጫ አደረገች ብሎ የሚያላግጡብን ትክክል ነበረ። እኛንን ያልገባ ነው ወያኔዎች ይቅርታ ብላችሁ ለሞቱም ነፍስ ይማር፣ ለቀሩት ደግሞ ወደ ስልጣናቸው እንዲመለሱ ሰልፍ አድርጉ። እውነት እኮ ነው የምለው እኔ። ለምንድን ነው አሜሪካ ይሄናል በዚህ ወቅት ውጥረት ኢትዮጵያ መንግስት የምትወጥረው? ለምን? አብይ አህመድ አሜሪካ ከኢትዮጵያ የምትፈልገውን ብሔራዊ ጥቅም በሙሉ ቢፈርም እየረገጠ፣ እየጨፈጨፈ፣ እየገደለ ሊገዛን ይችላል። አሜሪካን ዲሞክራሲ ምርጫ አድርገዋል አብይ አህመድ ነው የምትለው። አሁን ግን ይሄን HR 6600 ወይም HR 666 ብዬ እኔ የሰየምኩት ማዕቀብ አብይ አህመድ በ11 ሰዓት ከ59 ደቂቃ ጥይቱን ወደ ወያኔ ተኮሰ። ምን አለ? ወያኔዎች አንደኛ ከበባ እስከ ወልቃይት ድረስ ነው። አሁን ወልቃይትንና ሁመራን ለማስለቀቅ ከበባ እንስበር ነው አይደለም የወያኔ ዋና ጥያቄ። የዓለም አቀፉ ማህበረሰብም እርዳታው ለትግራይ ህዝብ በሰላም መግባት አቃተው ብሎ ነው አብይ ላይ ማዕቀብ የሚያደርጉት። አብይ ሻ ብልጥ አይደለም። በመጨረሻ ረቂቁ ተጽፎ ኢትዮጵያን ሊያንበረክኩ የፈለጉ ምክንያት አድርጎ ሊያንበረክኩ ሲፈልጉ ልክ እነሱ ሰነዱን ጠረጴዛ ላይ ሲያደርጉ ለዚህ ነው ማዕቀብ የምጥሉት? አዎ ይኸው ለቀቅኩ አላቸው። ይሄ ወያኔን በሞርተር እንደመምታት ነው በለው። ይሄ ነው ችሎታ፣ የሰው ጨዋታ። አሁን አሜሪካኖች ዛሬ ኑ ትዊተር ላይ በቃ ኳሱ ወያኔ እግር ስር ነው ያለችው አሉ። ደስ አይልም? ወያኔ እግር ስር ነው ያለችው። ኢትዮጵያ መንግስት እንደፈለገ እርዳታ ይግባ። እኔ ወያኔ ካልተኮሰች እኔ አልተኩስም፣ አልተኩስም። አየህ፣ ፖለቲካ መጫወት ከቻልክ እንደዚህ ነው መጫወት ያለብህ። አሁን የተራራጥከው አብይ አህመድ ህገ መንግስት ይቀይርልናል፣ ባንዲራ ይተክልልናል ብለህ የተንጫጫው እስኪ ባንዲራና ህገ መንግስትን ታስቀይርልን ወያኔ። ወያኔ ልንገራችሁ፣ መጀመሪያ አብይ አህመድን የተቹት ምን ብለው ነው? የብሔር ብሔረሰቦችን እኩልነት ሊያፈርስ ይሄዳል። ብሔር ብሔረሰቦችን መብቶች ሊረግጥ ይሄዳል አብይ አህመድ እኮ ነው ያሉት እንጂ ህገ መንግስቱን ቀደህ ጥለህ አዲስ ህገ መንግስት ቅረጽ አላሉም አሜሪካኖቹ። ምክንያቱም እኛ በብሔር መባላት ለእኛ ሳይሆን ለአሜሪካ ነው የሚጠቅመው። ኢትዮጵያ ላይ አሜሪካ ካኮረፈች አንዱን ብሔር ትጥቅ ታስታጥቃለች። ይሄንን እኛ መካከል የተቀበረ ፈንጅ እንደሆነ እንዲመክንባት አትፈልግም። ፈንጁ ተደፍኖ እንዲቀመጥ ነው የምትፈልገው። የፈለገች ቀን ፈንጁን የምታፈነዳበት ቦታ ስላላት። ጅሎች ግን አሁን አሜሪካኖች በዚህ ማዕቀብ አሁን ያለውን ህገ መንግስት ቀዳዳ ጣሉ የምትል መስሏቸው ይሄ ማዕቀብ ህገ መንግስቱንም እንደገና እንዲቀደድና እንዲሰራ አሜሪካኖች ግፊት ያደርጋሉ። ጅል፣ ህገ መንግስቱ እንዳይነካ የምትፈልገው አሜሪካ ነች፣ ልንገርህ። ምክንያቱም የቀበረችው ፈንጅ ራሷ ስለሆነ ለወያኔ ሐሳብ ሰጥታ መክራ። ቢብሽ ቢብሽ የኔ ቆንጆ እንዴት ነሽ? አብቹ ገና መጥባት ቤት ጫወትባቸዋል። አልገባቸውም ሰዎቹ። ከዚህ በፊት ስለ አብቹ የተነገረውን ተረት ተረት አዳምጡ። ሰውየው 7 ሜትር ወደ ታች ቆፍሮ ሲቀብሩት 7 ሜትር ወደ ላይ የመዝለል አቅም አለው ብሎ እኮ ወያኔዎች ናቸው መጀመሪያ የመሰከሩበት። አይችሉትም ሰውየውን። ልክ ጠበቀና ሁሉ ነገር shelf ላይ ስደርስ ለዚህ ነው አዎ ይኸው እኔ ተውኩኝ አላቸው። ምን ይበሉ እንግዲህ? ምን አሁን ማዕቀቡ ምን እንዲል ነው? እናንተ ህግ እንዲቀደድ ወደ ድርድር እንድትሉ፣ አዎ ለመደራደር ለመነጋገር የድርድር ኮሚሽን አቋቁሜያለሁ። 27 ዓመት ወያኔ በብሔር ብሔረሰቦች ህዝብን ያባላችሁን ህዝብ እንዲነጋገር ኮሚሽነር አቋቁሜ ስራ ገብቻለሁ። እርዳታው ደግሞ መቀሌ እንዲገባ ይኸው መንገዱን ዘግቻለሁ። ሁመራና ወልቃይት የኔ ነኝ ብላ ከተታኮሰች መታኮስ ያለበት አማራ ነው እንግዲህ ማለት ነው። ማዕቀቡ ይጣል ያለው አማራ አይደለ? አሁን እያለ ያለው አሁን ማን ነው? የአማራ ማህበር አብይ አይተኩስም አሁን። ምክንያቱም ለወልቃይትና ለሁመራ ብሎ ኢትዮጵያ ህዝብ ላይ የኢትዮጵያን ህዝብ ለራብና ለውድቀት የሚዳርግ ጉዳይ ላይ ብሎ ጥይት አይተኩስም። አሁን የምትታኮሰው አማራ ክልልና ወያኔ ናችሁ። አብቹ እንዴት ኳሷን ለግቶ ለራሳችሁ ሰጥቶ እንደወጣ ልንገራችሁ ብልጠቱን። በቃ ከአሁን በኋላ እኔ አልተዋኮስም። ወልቃይት የኔ ነው ብላ ወያኔ ከተታኮሰች ከአማራ ጋር ነው የምትታኮሰው። አለቀ። የአብይን መንግስት እንዲህ መከላከያው መጥቶ መዋጋት አቋመ ብሎ የሚጮህ አማራ ካለ ውርድ ከራሱ ነው። ውርድ ከራሱ። ዋናዎቹ ወያኔዎች እኮ ማዕቀብ የሚያስጥሉብን ወልቃይትና ሁመራን የአማራን መሬት ተወሰደብን ነው። ይሄ ካልተመለሰልን ከአብይ አህመድ ጋር አንደራደርም ነው ዋናው የወያኔ ጥያቄ። አብይ አህመድ ኳሱን ሰጣቸው። አሁን የአማራ መብት አስጠባቂ ማዕቀብ እንዲጣል የሚጽፈው ማን ነው? ጻፉልኝ። የአማራ መብት አስጠባቂ ልጅ ማን ነው መግለጫ የሚሰጠው? ማዕቀቡ ይጣል ብሎ የሚያብደው ማዕቀቡ አብይ ላይ አይጣልም። አሁን አየህ ኳሱን ወዴት መለጋት እንደሚችል። አያባመላ አያብቹ ምን ላርግህ? ኦሮሞ እንዳንተ አራት ቢኖረው ኖሮ 150 ዓመት አይታገልም ነበር። እንዳንተ አይነት ጭንቅላት አራት ቢኖረው በእውነት ነው የምልህ። ቢብሽ አበባ ስጡልኝ፣ ለዚህ ሰውዬ አበባ ስጡልኝ። ኳሷን እንዴት አድርጎ ጎል ማራዶናና ፔሌ እንኳን እንደዚህ አታለው ኳስ አግብቶ አያውቁም። እንደዚህ አታለው ራስህ ላይ ገመድ ስታንጠለጥል ነው እንዴ? እኔ ነኝ እኔ ላይ ነው ማዕቀብ የምታስጥሉት? አዎ okay፣ እኔ አቆምኩኝ። ይግባ ለትግራይ። እኔ መቼ የትግራይ ህዝብ ጠላት ሆንኩኝ? በቃ መንገዱን ከፍቻለሁ። ትጥቅም ካላቸው ይታጠቁ፣ ይተኳኮሱ፣ ይምጡ። ወያኔዎቹ የወያኔ ችግር አዲስ አበባ ገብቶ ኢትዮጵያ መንግስት ለማስተዳደር እንደማይፈልጉ አብይም ያውቃል፣ እናንተም ታውቃላችሁ። ማዕቀብ የሚያስጥልበት ዋናው ምክንያት እኮ ወልቃይትንና ራያ ተወስዶብናል፣ ሁመራ ተወስዶብናል፣ መሬታችን እስከምናስመልስ እንዋጋለን እኮ ነው ወያኔ። አንዱ ጥያቄዋ ከበባ እንበጥሳለን። አንዱ ጥያቄዋ። አይ እኔ ትቻለሁ አለ 11 ሰዓት ከ59ኛ ደቂቃ ላይ አብቹ። አቦ ምናርግ እንዴት አርገ ጎል እንደምታስገባ እኮ ስታስደስተኝ፣ እንዴት አርገ ህገ መንግስት ይቀየራል፣ አብይ ተጠምዝዘውም ይወርቃል። ኧረ ሰውየው እኮ አንተም ስልጣን እንደምትፈልግ አንተም ጥቅም እንደምትፈልግ አብይም ለጥቅሙ እኮ ማንም አይደርስበትም ልጁን። የ11ኛ ክፍለ ዘመን ጭንቅላት እንጂ የ666 ጭንቅላት የሚመራ ሰው አይደለም አብይ አህመድ። ተራማጅ ጭንቅላት፣ ጊዜን የዋጀ ጭንቅላት፣ ዘመንን የመጠነ ጭንቅላት፣ የ44 ዓመት ትውልድ ነው ልጁ። ገና 21ኛ ክፍለ ዘመን ውስጥ የተሰራ ቴክኖሎጂ እንጂ የ666ቱ የሚኒሊክን ማርክሲዝም ሌኒዝም የቆመ ጭንቅላት አስተሳሰብ አይደለም አብይ ላይ የተገጠመው። አዲስ ፈጣን ቴክኖሎጂ የታጠቀ ጭንቅላት ነው። አለቀ። በ11ኛ እሱ ማን ነው? ዮሐንስ ባለው እንቁራሪት ዓለም ብሎ ሲጮው ራሱ እንቁራሪት መሆኑን በራሱ ላይ እንዲመሰክር ያስደረገ ምርጥ መሪ እኮ ነው። ምርጥ መሪ። ሁለት ይጮሃሉ እንቁራሪቶች ስል አማራን ነው ያለው ብሎ አለቀሰ። እንቁራሪት መሆንን የአማራ ብሔርተኞች ራስ ግብርህን በራስ ላይ ከወሰንክ አብቹ ምን ያድርግ? አማራ አላለ፣ ወላይታ አላለ፣ ኦሮሞ አላለም፣ ሁለት እንቁራሪቶች አለ። ሌባ ሲሉ ከሌብነት ውስጥ ከህዝብ ውስጥ እኔ ነኝ እንዴ ብለህ ከሮጥክ፣ አዎ እንቁራሪት አንተ ነህ። አብይ አህመድ አንድም ቦታ አንድም ጊዜ የአማራ ህዝብ ነው ለማለት በምልክትም የቀረጸባቸው የተናገረባቸው አልነበረም። ኤርሳም አፈር ብላ ድቃላ፣ እኔ ዲቃላ፣ እኔ ኢልመ ፈይሳ ሮቢ ደበላ መልካ ቱፋ አረዶ ጂማ በዳዳ ሆ አሁን ቢብሽ እኔን ልጅ እኔን ዲቃላ የሚለኝ ሰው አሁን በስድብ ይሄ ስድብ ነው። በግብር ስደበኝ እንጂ ወናትህ ህዴ ሶ ወንደ ሰኞ እንዳትወጡ ሰልፍ ለመቃወም የምትወጡ ሰዎች እንዳትወጡ። ብሊንከን እኮ ምርጥ ቆራጥ ውሳኔ ብሎ እኮ በአንዴ ለአብይ አህመድ በትዊተር ላይ ዛሬ ምርጥ ውሳኔ ጣሮ እነ ቱርክ በቃ አፍሪካ ህብረት በቃ ኳሷ የወያኔ እግር ስር ነው ያለችው። ኳሷ የወያኔ እግር ስር ነው ያለችው። አይገርምም? ቢብሽ 11 ሰዓት ከ59 ደቂቃ ላይ ሰው ኳስ ያስገባባል። አለቀ፣ ዋንጫ ወሰድን ብለው ወያኔዎቹ በጨፈሩበት ሰዓት ምን አይነት መርዝ ሰውዬ ነው በእናታችሁ! ይሄ የደረቀ ጭንቅላት ከበደ፣ እውነት የጨረቀው ጭንቅላቶች እኮ ናቸው። መኮንን ደያሞ ምን እያሉ ነው? እሳቸው ምን ይላሉ መሰለ? ይሄ አሁን የሚጣለው ማዕቀብ ህገ መንግስቱን አስቀድዶልን አሜሪካኖቹ ማለት ነው። ህገ መንግስት አዲስ ሰጥተውን የእምዬ ምኒልክ ባንዲራና ኃይለ ሥላሴ ባንዲራ ኢትዮጵያ ላይ እንድትውለበለብ ያደርጉልናል። ጎንበስ ብሎ ምናቸውንም አይሰጡም እንዴ? እንደዚህ ራስን ሉዓላዊነት አሳልፈ ከሰጠ አጎንብሰህም እንትንህም መስጠት ፈቃደኛ ከሆንክ መብትህ ነው። እኔ እንደዛ ነው የምቆጥረው። ይሄናል ዝቅ በለ አባታችን ሆይ አሜሪካ፣ በሰማይ የምትኖር አሜሪካ፣ ስምሽ ይቀደስ አሜሪካ ብላችሁ ለምን ጸሎት ሁሉ በአሜሪካን ለምን አታረጉም? እንደዚህ ይሄናል ዘቅጣችሁ የራሳችሁን ሉዓላዊነት ለሰው ሀገር ስትሰጡ ህገ መንግስት የመቀየር፣ የመጻፍ፣ የመሰረዝ የኢትዮጵያ ህዝብ ሉዓላዊ ከቻልክ ጫካ ግባና ተዋጋ። መንግስትን በፈለግከው ታገል። የአገርን ሉዓላዊነት ለአሜሪካ ሰጥተን ነው እሷ በእኛ ላይ የምትወስነው ስትል አንተ መንግስት ከሆንክ ቀን ለኢትዮጵያ ህዝብ አሜሪካን ከመጡ አፈንድደን ሁላችንም ጎንበስ እንድንልላት ሳታስገድዱን አትቀሩም። ዙማዳ ወልቃይት የትግራይ መሬት ነው። እሱ ተነጋገሩ። እኔ ከአማራ ነፃ ውጪ ዲያስፖራ ካለው ጋር ተነጋገሩ። ምን አገባኝ እኔ። ወልቃይት የአማራ፣ ወልቃይት የትግራይ ሆነች፣ እኔ ኢትዮጵያ መሆኗን ነው የማውቀው። እሱ የእናንተ ጉዳይ ነው። አዎ፣ በፊት ጮክ ያለው ወልቃይት የአማራ ነው ብዬ፣ ምክንያቱም አሁን የአማራ ብሔርተኛ እንደዚህ አገንኖ ራሱን የጸዴ አድርጎ ሌላውን የሚያንቋሸሽ አማራ ብሔርተኛ ሳይፈጠር ጎንደር ህብረት በነበረ ጊዜ ወልቃይት የአማራ ነው ብዬ ጮክ ያለው እ መስፍን፣ አንተ መቼ እንግሊዘኛ ታርፋለህ? ስለ ሰምተ መሆን አለበት። I know እንግሊዘኛ አላርፍም፣ ግን ያረፉ ሰዎች ያወሩትን ይገባኛል ወዳጄ። እንግሊዘኛ የሚያርፍ ሴት አለ ኢትዮጵያዊ። እንግሊዘኛ ማረፍና አለማረፍ እውቀት መስሎሃል እንዴ? ልክ እኔ ኦሮምኛ እንደምችል ነጮችም ኦሮምኛና አማርኛ ችለው ነው ችሎት የሚያጽፉብን፣ ረቂቅ የሚያውጁብን። እኛ በኢትዮጵያ መንግስት መግለጫ የሚሰማውን እየሰሙ ነው እንዴ? ኦሮምኛና አማርኛ እያዳመጡ ነው ረቂቅ የሚጽፉብን። ልክ እኔ ኦሮምኛና አማርኛ እንደምችል ለእነሱም ቋንቋ እንደ እንግሊዘኛ ነው የሚከብዳቸው ወዳጄ። ኦሮምኛ አወሩም አማርኛ። እኔ በራሴ የምኮራ ልጅ ነኝ። ጥገኛ ጭንቅላት የለኝም። የቋንቋ ጥገኝነት የነጭን ለነጭ የማጎንበስ ማንነት የለኝም። እኔ ኩሩ የሸዋ ኦሮሞ ልጅ ነኝ። የዛ የአባቶች የነ አቡነ ጴጥሮስ ትውልድ ነኝ። እኔ ከዛ ቤተሰብ ነው የመነጨሁት። የጎበና ልጅ ነኝ እኔ። ኩራቴ ልቤ የደነደነው ዝቅ በሚል አይምሮ ሳይሆን ከፍ ብሎ በሚመር ስነ ልቦና ያደገ ማንነት ነው ያለኝ እኔ። ራስን ዝቅ አድርገህ አጎንብሰህ ከኋላ ለመስጠት ፈቃደኛ ከሆንክ ከአሜሪካ ሶፍት ግዛና በደንብ ተዘጋጅበት። እኔ የዛ አይነት አስተሳሰብ የለኝም። እየሰማችሁ ነው አይደል? እየሰማችሁ በደንብ ነው የምትሰሙኝ። እኔ እኮ አሁን በአሜሪካ እንዲህ የሰገዱ ሰዎች መንግስት ቢሆኑ ምንድን ነው የሚሆኑት ነው? እነሱ መንግስት ከሆኑ አሜሪካ አርግ ያለቻቸውን ለማድረግ ፈቃደኛ ናቸው እንዴ? በውጪ ጥገኛ መንግስት እንዲለወጥለት የሚፈልግ ፖለቲከኛ ነገ አሜሪካ መጥታ እነሱ ስልጣን የያዙ ቀን አርጉ የተባሉትን የኢትዮጵያዊ ብሔራዊ ጥቅም እየፈረሙ እየረገጡ ሊገዙ አይምሯቸውን ሲያዘጋጁ ነው። አርጉ የተባሉትን እየፈረሙ፣ ምክንያቱም ጌታ መሆኗን መጀመሪያ አይምሮ ስላመነ። ወርቅነሽ የጫንጮ ኦሮሞ ነኝ። ጫንጮ እንዴ! እኔ እኮ ወርቅነሽ አላየሽም እንዴ? እዛ ሆ ብለን አረቄና ውስኪ ይዘን ስንጨፍር ከጩኮ ጋር ጫንጮ እኮ ነው ዘመዶቼ በሙሉ ያሉት። እኔ Ijoollee Tuulamaa ነኝ፣ ወረ ኮሼ ይባላሉ። ጎሳ አብቹ። So እኛ ታዲያ አታውቅም ስለ ልቦናችን። ሰው እኮ ያደገበትን ስለ ልቦናው ነው ሆኖ የሚያድገው፣ ከቤተሰቡ የወረሰው ማንነቱ ማለት ነው። ስለዚህ ወዳጄ አብይ አህመድ፣ አይ አብይ አህመድ አሊ ተፈጥረሃል፣ ጌታን ተፈጥረሃል። ሻሻ ነው የምትሰራው። ነጩን ሻሻ ነው የምትሰራው። ብሔርተኛውን ሻሻ ነው የምትሰራው። እነ ባለውን ሻሻ ነው የሰራቸው። ሻሻ ስራልኝ። እንደዚህ ሻሻ ሰርተ መሪ መሆን ነው እኔ ካንተ የምፈልገው። እንዴ ጢባ ጢቤ ተጫወትልኝ ይህንን ድኩማን ማህበረሰብ። እንደዚህ ነው። አንተ ተፈጥረሃል፣ ተፈጥረሃል። እማ እግዚአብሔር እንዴት ነበር የሚመቸኝ። እኔ እኮ መሪ ፖለቲከኛ ደግፌ አላቅም በህይወቴ። አብይ አህመድ ጥሎብኝ ግን በጣም ነው የምወደው።
በቃ የኢትዮጵያን ፖለቲከኞች የዓለምን ፖለቲካ እንዴት አድርጎ ጢባ ጢቤ እንደ ማራዶና ሲያገኝ በእጅ ሁሉ አስገብቶ ከነቁበት ሊጎሬ እንዲመቱ ይፈቅዳል። ካልነቁበት በእጅ ሁሉ አስገብቶ ጎል ያስቆጥራል። አብይ አህመድ ጭንቅ የለበትም፣ ጭንቅ የለበትም። በጣም የማደንቀው ሰው ነው እንዴ። ስለዚህ ማዕቀብ ተጥሎ አለቀ። አብይ አህመድ ያልከው ኳሱን ወያኔና የአማራ ነፃ አውጪ ማዕቀብ እንዲጣል ከኦነግ ጋር እንዴ፣ ሶስታችሁም ከአብቹ ላይ ቅሬታ አላችሁ። ሶስታችሁም በአሜሪካ ሉዓላዊነት ነው የምታምኑ። ስለዚህ እንግዲህ አብቹ ኳሱን ለእናንተ ለግቷል። በምን ማዕቀብ እንዲጣል ትፈልጋላችሁ? ሌላ ፈልጉ። እንግዲህ አሁን ጨረሰ ሰውየው። ኳሱን ለግቶ ወደ እናንተ ሰጣችሁ። አሜሪካኖች በደቂቃ "Congratulation አብይ አህመድ፣ በጣም ነው የምናደንቅ" አሉት። ጨዋታውን ወያኔ ትጫወተው አሉ። ወያኔዎቹም የዲፕሎማሲ ዜሮ እንደተገጩ ስላዩ እኛ በአንድ በሰላማ ለሰላም ለመስራት ብሎ በማይክሮ ሰኮንድ ውስጥ መግለጫ ሰጡ። አሁን የአማራና የኦነግ መግለጫ ነው የምንፈልገው። የአማራ የውጭ ብሔርተኛና ኦነጎች ምንድን ነው የምትሉትን በመግለጫ? ወያኔና አብቹ በአንዴ ተስማምተናል አሉ። እናንተስ ኡኡ በሉ እንግዲህ። አሁን የአማራ ብሔርተኛና እንትኖች ሰልፍ ውጡ፣ የOLF ብሔርተኞች ሰልፍ ውጡ። አሁን አብቹ ኳሷን ለወያኔ ሰጥቷል። ኳሷን ወያኔ እጅ ነው ያለችው። በሜዳው ላይ እያጫወታቸው ነው። ምንድን ነው የምትሉት? እስኪ እ አዳሜ እንዴ፣ አዳሜ እንዴ፣ ምን አልሽ? ቢቢሽ ይጸድቃል ብሎ የገዙትን ውስኪ ሳይጠጡ አብቹ አዳለች በአንዴ። የቢቢሽ comment እኮ እንዴት ታስቂኛለች መሰለኝ። የገዙትን ውስኪ ሳይጠጡ እኮ፣ ሳይከፍቱት እኮ ነው እጃቸው ላይ expire date ያደረገባቸው። Expire date አደረገባቸው ውስኪውን። እነሱ እኮ ከፈት አድርጎ እነ ቴዎድሮስ አድሃኖም cheers ሊሉ ነበር። አብቹ expire date ቀኑን ሳያዩት ነው። ልክ 11 ሰዓት ከ59 ደቂቃ በኋላ expire date ይሆናል። አብቹ 11 ከ59 ሰዓት ላይ ውስኪውን ሊከፍቱ ሲሉ expire date አደረገባቸው። የሚገርም ሰው ነው። ይሄ ነው ፈጣን ቶሎ ፖለቲካ ማሰብ ምን ጊዜ ነው። የሚገርም ሰው ነው። አሁን ላይ ከ3 ቀን በፊት እኮ ኦባሳንጆና የአሜሪካ የውጭ ጉዳይ ልዑክ አምባሳደር ኢትዮጵያ ገብተው ነበር። ከአብቹ ጋር ተነጋገሩና አይ እንግዲህ የአማራ elite ን ማዕቀብ እንዲጣል ነው የሚፈልጉት። አዎ በቃ እኔ ከወያኔ ጋር የተጣላሁት አሁን ችግር ያለ ነው፣ የቀረውን መሬታችንን እናስመልሳለን ብሎ ነው የሚዋጉት። ስለዚህ እኔ ጉዳዩ የወልቃይት ጉዳይ አማራ ክልል ደግሞ መሬቴ ነው ብሎ ወስዷል። ስለዚህ እኔ መከላከያውን አልዋጋም። አሁን ከተዋጉ የአማራ elite ና የወያኔ elite ነው ኳሱን የሚጠየቁበት አላቸው። አያሳፍርም? አየህ፣ የራስህ ላይ ገመድ ብልጠት ያስፈልጋል። አሁን ከማ ጋር ነው እኔ ማሊያ አጥልቄ መጫወት የምችለው ብለህ ማሰብ አለበት። ሰውየው በአንዴ ዱጊ ቢሻንቄ አድርጎ አሳለፈው። ናቲ፣ ኤፕሪል 2 አይጸድቅም። ነገርኩ እኮ፣ አሜሪካኖቹ ማዕቀቡ እንዲጣል የፈለጉበት እኮ ዋናው ምክንያት ህገ መንግስት ቀደዱ፣ ባንዲራ ቀይሮ አይደለም እኮ። አሜሪካ ህገ መንግስት ቀደድ፣ ብሔር ብሔረሰቦችን የሚለውን ፌዴራሊዝም አጥፋ፣ አላሉም እኮ። ለትግራይ ክልል ገደብ የሌለው የእርዳታ አቅርቦት ይሂድ ነው። ይሄ ነው እኮ የአሜሪካኖቹ።
በሬን ከፍቻለሁ፣ ብትፈልጉ በታንክ ግቡ አላቸው አብቹ። እኔ ምን አገባኝ? በታንክ ግቡ፣ ብትፈልጉ በታንክ በመርፍም ጭናችሁ ለትግራይ ህዝብ ውሰዱ፣ እኔ ችግር የለብኝም አላቸው። ምን ብለው ነው እንግዲህ ባንዲራ ቀይሩ፣ ይህንን ህገ መንግስት ቀደዱ ሊሉ ነው አሜሪካኖች? ያማ ከሆነ ለምን መሪም ከዚህ አይሾሙልንም? ከዚሁ ከአሜሪካ ነጭ ሄዶ ኢትዮጵያን እንዲያስተዳድርልን ከዚሁ ለምን የአሜሪካ ሁለተኛ አንድ state ሆና ኢትዮጵያ state የምትባል ለምን አይመድቡልንም? ለምን እንደዛ አናረግም? በቃ የአሜሪካ ሁለት አንድ state ኢትዮጵያ state ተብላ ልክ እንደ ካሊፎርኒያ ወይ እንደ ሚኒሶታ በቃ በፌዴራል አሜሪካ ፌዴራል ስር የምንገዛ አገር ለምን አንሆንም? ለምን እንደዛ ብላችሁ ሰልፍ አትወጡ? አሜሪካ ግዢን፣ አንድ state እንሁን በአሜሪካ ስር ለምን አትሉ? አንደኛችሁ ሁሉ ነገር አሜሪካ ኢትዮጵያ ላይ እንድታረግ ከሆናችሁ፣ ነገ ስርዓት ሆናችሁ አገር ከመራችሁ የኢትዮጵያን ብሔራዊ ጥቅም አሳልፋችሁ ነው ለአሜሪካ የምትሸጡት ማለት ነው። አብይ ላይ አገሮች ጣልቃ የማይገቡበትን ምክንያት አንተም እንዲገቡብህ አትፍቀድ። ነገ አብይ ሊሄድ ይችላል። ነገ አንተ መንግስት ትሆናለህ። ነገ የሆነ ፖለቲከኞች ተነስተው የኢትዮጵያ መንግስት ላይ ጣልቃ ይግባልን ቢሉ፣ አሜሪካ መጥተህ ይህንን አንተ ውረድና እነ እከሌ ደግሞ ስልጣን ላይ ይውጡ ቢሉህ ትፈቅዳለህ? እስኪ ንገረኝ፣ እስኪ ንገሩኝ። ነገ መሪ ሆነ የማትቀበለውን አብይ መሪ ስለሆነ ብቻ የውጭ ጣልቃ ገብነት አብይ ካወረደልኝ ምን አገባ ብለህ ካሰብክ፣ አንተ ስልጣን ላይ ከወጣ አፈንድደህ ነው ቂጥን የምትሰጠው? ለኢትዮጵያ ሕዝብም ቂጥ ስጡ ሲባሉ እንድንሰጥ ልታስፈቅደን ነው? እንዴት ሰው ትንሽ እንኳን አያስብም? ዛሬ መሪ ሊቀይርልኝ ብዬ እድል ከሰጠሁት ለውጭ ጣልቃ ገብነት ነገ በእኔ ላይ እንደሚደርስ ማሰብ አለብህ። ወያኔዎች እኮ ትናንትና ስልጣን ላይ በነበሩ ጊዜ ነጭ ምን አገባው ይሉ ነበር እኮ። ቀይ መስቀሉን human right ኡን ምኑን ሲያበር አሜሪካ መቼ ተንፍሳ ታውቃለች? መቼ ተንፍሳ ታውቃለች? ለምን? መለስ ዜናዊ እየፈረመ ቂጡን ይሰጥ ስለነበረ፣ የኢትዮጵያን ድንግልናዋን ያስደፍር ስለነበረ በውጪ ኃይሎች ጣልቃ ገብነት ድንግልናችንን ያስደፍር ነበረ መለስ ዜናዊ። እነሱ ከደፈሩን ምንም መሪዎች ቢጨፈጭፉን ደንታ የላቸውም። እናንተም ልክ እንደ መለስ ዜናዊ ልታስደፍሩን ካልሆነ በስተቀር እንደ አብይ no, no, no መስመር አለን ብለህ ካሰብክ ይሄ አሁን አብይ ላይ የመጣው ጫና አንተ ላይም ይመጣል። አዎ፣ ገዳ bilisummaa 54ኛ state ትሁን ወይም ኢትዮጵያ። አሁን የኢትዮጵያ ሕዝብ እንደዚህ ሁሉ ብንጠየቅ 54ኛ state እንድንሆን ድምፅ እንስጥበት ቢባል አዎ ብሎ አይሰጥም ብላችሁ ነው? ራሱን መሸጥ የለመደ ሕዝብ ትውልድ አሜሪካ የኢትዮጵያ 54ኛ state ትሁን ቢባል አዎ ብሎ ነው የሚፈርመው። ይሄ ሕዝብ፣ ይሄ ትውልድ ይፈርማል። እንኳን ሀገር እንትኑን የሚሸጥ ትውልድ ስለሆነ ማለት ነው። ክብርና ሉዓላዊነት የሚባል ብሔራዊ ስሜት ውስጡ የሞተ ትውልድ ስለሆነ ማለት ነው። ክቡራንና ክቡራት፣ አብቹ ክበርልኝ እግዚአብሔርን። አሁን ሆ የተቀባበለ ጥይት ከጎሮሮ የሚያስተፋ ጀግና። በሉ እንግዲህ ኳሱን ይጸድቃል። HR 6600ን 666 አድርጎባቸው አሳረፈ ሰውየው። 666 አድርጎ አሳረፈባችሁ። ይሄ የቆመ የቀረ ጭንቅላት አስተሳሰብ ከአንደኛ ክፍለ ዘመን አይምሮ ጋር እንዴት መታገል ይችላል? እነ ደብረ ጽዮን እኮ የ666 ትውልዶች ናቸው። አብይ አህመድ የ21ኛ ክፍለ ዘመን ትውልድ ነው። እነ ታምራት ላይኔ እና ሻለቃ ዳዊት የአማራን ክንፍ የሚመሩ ናቸው። እነዚህን እኮ ፈታቶ መቅጠም የሚችል ጭንቅላት አለው አብይ አህመድ። አይገናኙም ነው የምልህ፣ አይገናኙም። እነዚህ ቁራ ናቸው። ምንድን ነው መንቆራሪት፣ ሌሊት ይጮኻሉ፣ ቀን የሉም። ለእነዚህ ነው አብይ አህመድ ያላቸው። እንቁራሪቶቹን በደቂቃ ነው ያንጫጫቸው፣ ያጠፋቸው፣ አደረቀ ውሃቸውን። ማዕቀቡ ውድቅ ሆነ። አዎ ውድቅ ሆነ ማለት አብይ አህመድ የተጠየቀውን ጥያቄ መለሰ። ስለዚህ ማዕቀብ አይጣልም። ማዕቀብ የሚያስጥሉ point ኦችን አብይ አህመድ አከሸፈው። ለትግራይ ሌላው እኮ ደቡብ ላይ ኦነግ ሰው የሚገለው ማዕቀቡ አልተካተተም። በየቦታው ህዝብ የሚያርዱ ታጣቂ ኃይሎች እንዲወገዱ ማዕቀቡ ውስጥ የለም እኮ። ማዕቀቡ 90% ለትግራይ ህዝብ ረድኤት እርዳታ ችግር መንግስት አፋጣኝ እርምጃ ይውሰድ ነው። ከዛ አብይ አህመድ ምን አለ? ብትፈልጉ በአይሮፕላን ሳይሆን በታንክ ጭናችሁ አስገቡ አላቸው። በታንክ፣ አይሮፕላን አይደለም፣ በታንክ አስገቡ አላቸው። ይሄ ነው ብልጥ መሪ። በታንክ አስገቡ። አሴት ወልቃይትና ሁመራ የኔ ነው ብሎ ቢታኮስም አብይ አይታኮስም። ምክንያቱም አብይ መሳሪያ እንዳይገዛ ማዕቀብ እያስደረገ ያለው የአማራ ብሔርተኛ ነው። እሱ ነው የሚታኮሰው አሁን ከወያኔ ጋር። አብይ አይታኮስም። ምክንያቱም መሳሪያ እንዳይገዛ ማዕቀብ ጣልልኝ እያለ ያለው ራሱ አማራ ብሔርተኛ ስለሆነ። That's it። አብቹ እንዴት ከውስጡ ውልቅ እንደሚል እኮ እኔ ይገርመኛል። በቃ መሳሪያ እንዳይገዛ ማዕቀብ ይጣልበት ያልከው ራስህ አማራ ብሔርተኛ ነህ። ወያኔ ወልቃይት የኔ ናት ብላ ስትዋጋ አንተ ነው የምትዋጋው። አብይ መዋጋት አቃተው ካለ መሳሪያ እንዳልገዛ እንዳልንቀሳቀስ ማዕቀብ እንዲጣልብኝ ሰልፍ የወጣብኝ እኮ አንተ ነህ ነው መልሱ። አንተ ነህ መልሱ። ጡጊ ቢሻንኬ ይሄ ነው። አየህ፣ ኳስ እንደዚህ ነው። በራስ እጅ ራስ ላይ ጎል የምታስቆጥረው ጀዝባ ማለት ይሄ ነው። አብይ ራስና ራስ ላይ ኳስ ያስቆጥራል። ለማንኛውም አብቹ ክበርልኝ። ኳሷን ለነሱ ለግተ ሰጣቸው። ማን ነው ቢብሼ? የአማራው ማን ነው? አንድ ማን ነው? የአንድ ጊሽጣ ራስ ማን ነበረ? አጭሩ ሰውዬ የአማራ ምናምን ተወካይ ስሙን ጻፉልኝ እስኪ። እሱና አሉላ ሰለሞን ይደራደሩ እንግዲህ አሁን በማዕቀቡ ጉዳይ ላይ። አብይ አህመድ ጉዳዩን በቃ እኔ ነኝ እንዴ አካሲ አላቸው። Okay በታንክ ይግባ አላቸው። በቃ ለእርዳታ አማራው ዋናው እኮ እኔ ከወያኔ ጋር አሁን ትልቁ ጥል የኛ መሬት የዱሮን ዋናዎቹን እኔ ሸኝቻለሁ ወደ ሰማይ ቤት፣ የሚፈርሰውን አፍርሻለሁ። አሁን ከቀሩት ጋር እኮ እደራደራለሁ። ዋናው ከወያኔ ጋር መደራደርና መንግስት ሰላም ማውረድ ያቃተው የወልቃይት ጉዳይ አማራው የኔ ነው ይላል፣ ወያኔ ደግሞ እሱ ካልተሰጠኝ ሞቼ እገኛለሁ። ለአብይ እኮ ራስ ምታት የሆነው ጥያቄ እሱ እኮ ነው። የትግራይና የኢትዮጵያ ጉዳይ የማይፈታው አዎ ቴዎድሮስ ትርፌ፣ አሁን ቴዎድሮስ ትርፌ ሄዶ ይዋቃል የወልቃይትን ጉዳይ። አብይ እኮ ከትግራይ ጋር የሸኘውን ሸኝቶ ከትግራይ ህዝብ ጋርም መታረቅ አቃተው እንደ ህዝብ።
ህዝቡም እንደ ህዝብ መነጋገር ያቃተው ጦርነቱ ህግ ማስከበር ሳይሆን የትግራይን መሬት ነጥቀህ ለአማራ ለመስጠት ነው ጦርነት የከፈትክብን ነው። ይሄ ነው አብይን ቅርቃር ውስጥ የከተተው። ይሄን ቅርቃር ከውስጡ ወጣ አብይ አህመድ። ቅርቃሩን ብርግድ አድርጎ ወጣ። ምን አማራ ብሔርተኛው አብይ አህመድ ላይ ማዕቀብ ይጣል፣ መሳሪያ እንዳይገዛ፣ ወያኔን እንዳይዋጋ የሚል አሜሪካ ጋር ከተሰለፉ አብይ አህመድ ብትፈልጉ በታንክ አስገቡ እርዳታውን አለ። ወደ ወልቃይትም ወደ ሁመራም ተኩስ ቢከፍቱ መከላከያ አይተኩስም። ቴዎድሮስ ትርፌ ነው አሁን ከአሉላ ሰለሞን ጋር የሚታኮሰው። አብይ አህመድ እጁን አውጥቷል። ነገ በወልቃይት በኩል ሲመጡ ወያኔ አብይ አህመድ ዝም ብሎ አየን ብትል የሚሰማ ሰው የለም። ምክንያቱም አብይ አህመድ ከወያኔ ጋር ሰላም መውረድና ማዕቀቡ የሚያስጥለው ምክንያት አንዱ ቁልፍ ነገር ደብረ ጽዮንን የመያዝና ማን ነው ጌታቸው ረዳን የመያዝ ጉዳይ አይደለም። ወያኔዎቹ ትልቁ መሬታችንን ተቀምተን ከኢትዮጵያ መንግስት ጋር አንነጋገርም ነው ትልቁ እሿቸው። አሁን እንግዲህ አብይን ከውስጡ ስላወጣችሁ congratulation፣ መልካም ጊዜ። እኔም ጥይቴን ጨርሻለሁ። አቦ ይመቻችሁ። አብቹ ክበርልኝ። ጢባ ጢቤ ተጫወትባቸው እንደዚህ ወንዳታ።